ሰላም ሰላም፣ እንዴት ናችሁ? የደሱ ሄልዝ ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአንድ ጠቃሚ ትምህርት መጥቻለሁ። ዛሬ የምንማማረው ስለ ፓፓያ እጅግ አስደናቂ የሆኑ የጤና በረከቶችን እንማማራለን። ሲቀጥል ደግሞ ፓፓያንስ መመገብ የሌለባቸው ሰዎች እነማን ናቸው የሚለውን አብረን በዚህ ቪዲዮ እንማማራለን፣ እናውቅበታለን ማለት ነው። ከዛ በፊት ግን እንደተለመደው ቻናሌን like እና share እያደረጋችሁ ብዙዎች እንዲማማሩበት ለብዙዎች እንዲደርስ በማድረግ እንዲሁም አዲስ ከሆናችሁ subscribe ያደረጋችሁ የደወል ምልክቱን በመጫን ቤተሰብ እንድትሆኑ ስል ጠይቃለሁ። አመሰግናለሁ። ወደ ዋናው ሀሳቤ ስገባ በተለይ ፓፓያ እንግዲህ እጅግ በጣም አስደናቂ ከሚባሉ ፍራፍሬዎች ውስጥ አንዱ ነው። ምክንያቱም በውስጡ በያዛቸው ከፍተኛ የሆኑ ቫይታሚኖች፣ ማዕድናት፣ ፋይበሮች እንዲሁም antioxidant ን በእጅጉ ስለያዘ ለጤናችን ተመራጭ የሆኑ ምግቦች ውስጥ አንዱ ነው ማለት ነው። ስለዚህ አዘውትረን ብንመገበው ገንቢም እና ጣፋጭ ከመሆኑም የተነሳ ለጤናችን እጅግ ጥሩ በረከት ይሰጠናል ማለት ነው። በተለይ top 10 ከሚባሉ የቫይታሚን ሲ source ኦች መገኛ ነው ፓፓያ እንደምናውቀው። እንዲሁም በያዛቸው ንጥረ ነገሮች ተመራጭ ምግብ ያደርገዋል ማለት ነው። በተለይ ስጋውን ብቻ ሳይሆን ፍሬውንም አዘውትረን ብንመገብ ፍሬውን አድርቀን በመፍጨት በተለያየ እንደ ቅመም በመጠቀም ለጤናችን ከምንጠቀምባቸው ምግቦች ውስጥ አንዱ ነው ማለት ነው። በተለይ ፍራፍሬ ስንጠቀም እንግዲህ አንዳንዴ indication አለው። በተለይ ጥሬውን ስንጠቀም latex የሚባል ኤንዛይም ስላለው በውስጡ ይሄ ደግሞ ለ allergic ሊያጋልጠን ይችላል እና ከበሰለ በኋላ ብንጠቀመው እጅግ ተመራጭ ነው። በተለይ ደግሞ እዚህ ላይ እንድናወራ ካስገደደን ነገር መካከል ምንድን ነው? ፓፓያ እንግዲህ በጥሬው ሲበላ pregnancy ን break ያደርጋልና ወይም ደግሞ ምጥን እንዲመጣ ስለሚያደርግ latex በሚባል ንጥረ ነገር ስላለው ይሄ ደግሞ እርግዝና እንዲቋረጥ ያደርጋል ማለት ነው። ስለዚህ ጥንቃቄ ያስፈልጋል ማለት ነው። ፓፓያን ነፍሰ ጡር እናቶች ሲመገቡት ከበሰለ በኋላ ቢሆን የተመረጠ ነው። አለዛ ደግሞ ባይመገቡት ይመረጣል ማለት ነው። ስለዚህ ይህን እንደ መግቢያ ካየንን የፓፓያ የጤና በረከቶች ምን ምን ናቸው የሚለውን ስንማማር አንደኛ ለምግብ መፈጨት ነው። በተለይ ከፍተኛ የሆነ ፋይበር ይዟል። እንግዲህ ፓፓያ papain የሚባል ንጥረ ነገር ይዟል። ይሄ ደግሞ ፕሮቲኖች break down እንዲሆኑ በማድረግ ወይም ደግሞ እንዲሰባበሩ ስለሚያደርግ ምግብ መፈጨት በከፍተኛ ደረጃ እንዲጨምር ያደርጋል። እንዲሁም papain እና ሊሞ papain የሚባሉ አሁን ያየናቸውን ንጥረ ነገሮች ስለያዘ ምግብ በስርዓት እንዲፈጭና ከምግብ ጋር የተያያዙ አንዳንድ ችግሮች እንዲቀርፉ ያደርግልናል ማለት ነው። ሁለተኛ በቫይታሚንና antioxidant ኦች የበለጸገ ነው እንደምናውቀው። በተለይ እነዚህ ቫይታሚኖች እና antioxidant ኦች ደግሞ ጸረ ካንሰር ባህሪ ያላቸው፣ ስለዚህ ካንሰርን ለመከላከል እጅግ ተመራጭ ምግብ ነው ማለት ነው። ምክንያቱም በያዛቸው antioxidant ኦች እንዲሁም ቫይታሚን ሲ እነዚህን free radical ኦችን እንድናስወግድ ያደርጋል። በተለይ የ free radical ኦች መጠራቀም የካንሰር ሴሎች እንዲያድጉ ከሚያደርጉ ነገሮች ውስጥ አንዱ ነው። ምክንያቱም እነዚህ free radical ኦች oxidative stress ን በመጨመር እንዲሁም inflammation ስለሚኖር ስር ለሰደደ በሽታ መንስኤ ናቸው። ስለዚህ free radical ኦች እንድናስወግድ ያደርጋል። በተለይ lycopene የሚባል carotenoid ይዟል። ይሄ ደግሞ ጸረ ካንሰር ባህሪ ያለውና ሴሎች ካንሰር ነክ ሴሎች እንዳያድጉ ያደርጋል። በተለይ ሲያድጉም neutralize በማድረግ ሴሎቻችን እንዳይጎዱ ስለሚያደርግ እጅግ በጣም ተመራጭ ነው ማለት ነው። ሌላው beta carotene ይዟል። ይሄ ደግሞ ከወንድ ጋር ሊመጣ የሚችለውን የፕሮስቴት ካንሰርን በእጅጉ ደረጃ የሚቀንስልን ንጥረ ነገር ነው ማለት ነው። ስለዚህ አዘውትረን ብንመገብ ይህን ጥቅም እናገኝ። ሌላው phenolic እና flavonoid ኦችን ይዟል። እነዚህም የ antioxidant effect አላቸው። ስለዚህ ካንሰር ሴሎች እንዳያድጉ ያደርጋል። ምክንያቱም ስራው የሚሰራው አንደኛ የመርዛማ ንጥረ ነገሮችን ሴሎቻችን ላይ እንዳይጠራቀሙ በማድረግ ነው። መርዛማ ኬሚካሎች ሲጠራቀሙ ቅድም እንዳልነው ለኦክሳይድ ውጥረትና ለ inflammation ይጋለጣል ማለት። ስለዚህ ኦክሳይድ ውጥረትና inflammation ሲኖር ደግሞ ስር ለሰደዱ በሽታዎች እንደነ ካንሰር አይነት ሊያስከትል ስለሚችል ይህንን በጊዜ ሂደት በማስወገድ ሴሎቻችንን ከጉዳት ይጠብቅልናል ማለት ነው። ሶስተኛ ከፍተኛ የሆነ ፋይበር ይዟል። እንግዲህ ይሄ ከፍተኛ የሆነ ፋይበር ደግሞ የምግብ ፍላጎታችን ለመቆጣጠር ይጠቅመናል። በተለይ ለአንጀት ጤና እንዲሁም ለሰገራ ልስላሴ ስለሚያገለግል ከአንጀት ጋር ተያይዞ ያለውን ጤና በእጅጉ ደረጃ ይጠብቅልናል ማለት ነው። ሌላው የደም ስኳርን ለመቆጣጠር ነው። እንግዲህ ከፍተኛ የሆነ ፋይበር አለው ቅድም እንዳልነው የፋይበር ደግሞ ከፍተኛ የሆነ ስኳር ወደ ደም ስር እንዳይገባ በማድረግ delaying absorption ይፈጥርልናል። እንዲሁም የኢንሱሊን ስራ በማገዝ ኢንሱሊን ጋር ያለውን Interaction እንዲፋጠን ያደርጋል። ስለዚህ የደም ስኳርን ለማመጣጠን እጅግ ተመራጭ ምግብ ነው ማለት ነው። ሌላው የደም ወይም የሰውነትን ኮሌስትሮል ለመቀነስ ነው። በተለይ ፋይበሮች፣ እነዚህ ሟሙ የሆኑ ፋይበሮች እጅግ በጣም ተመራጭ ናቸው። ኮሌስትሮል ለመቀነስ፣ ደም ስር ላይ ያለውን ፋይበር ልማም ወይም ደግሞ ይሄ plaque እንዳይፈጠር እጅግ ጠቃሚ ከሆኑ ነገሮች ውስጥ አንዱ ፋይበር ነው። እና ፋይበር ደግሞ እነዚህ ንጥረ ነገሮች ስለሚቀንስልን ኮሌስትሮል እንዳይበዛ ያደርጋል። በተለይ እነዚህ triglyceride እና low density lipid ለምንጠራቸው እጅግ ለደም ስራችን ለተለያዩ በሽታዎች መንስኤ ሊሆኑ ስለሚችሉ እነሱን በማስወገድ ተመራጭ ያደርገዋል። በተለይ ከውፍረት ጋር ተያይዞ ሊመጡ የሚችሉ ነገሮችን የሚቀንስልን፣ ውፍረት ሲኖር እንግዲህ ፋይበር በውስጡ ከፍተኛ የሆነ፣ I mean ፓፓያ ከፍተኛ የሆነ ፋይበር እና ዝቅተኛ የሆነ ካሎሪ ይዟል። ስለዚህ እነዚህ ደግሞ ውፍረት እንድናመጣጥና balance እንዳደርግ ያደርገናል። ይሄ ደግሞ ውፍረት ሲኖር ስር ለሰደዱ በሽታዎች መንስኤ ነው። በተለይ ውፍረት ሲኖር ስኳር በሽታ፣ የደም ግፊት እንዲሁም ሌሎች በሽታዎች ሊያስከትል ስለሚችል እነዚህን በመቀነስ balance በማድረግ ፋይበር እጅጉን ተመራጭ ያደርገዋል ማለት ነው። ስለዚህ ፓፓያ ብንመገብ ጠቃሚ የሆኑ ፋይበሮች እናገኛለን ማለት ነው። አራተኛ ለደም ግፊት ወይም ደግሞ ለደም ቱቦዎች ጤና እጅግ ተመራጭ ምግብ ነው። በተለይ በውስጡ እነ ፖታሲየምን ይዟል። ይሄ the most common electrolyte ነው። የደም ስሮችን ዘና እንዲሉ ስለሚያደርግ ተመራጭ electrolyte ነው። ስለዚህ ይሄ ደግሞ ይሄ ጎጂ የሆኑ ኤሌክትሮኖች ደማችን ውስጥ ሲበዙ፣ በተለይ ሶዲየም በከፍተኛ ደረጃ ሲከማችና ከፍተኛ የሆነ fluid ሲኖር እነዚህን balance በማድረግ ተመራጭ electrolyte ነው ማለት ነው ፖታሲየም። ስለዚህ ፖታሲየም ስለያዘ አዘውትሮ ብንመገብ ይህን እናገኛለን። ሌላው folate ን ይዟል። በተለይ folate ለ DNA mixture ወይም ደግሞ ይሄ ዲኤንኤ እና cellular building ስለሚጠቅም ደም ግፊት እንዳይከሰት ያደርጋል ማለት ነው። እንዲሁም የደም ስሮች ግድግዳ በማጠንከር ጤናቸውን እንዲጠበቁ ወይም ደግሞ ሴሎች build እንዲሆኑ ስለሚያደርግ ከደም ግፊት ተያይዞ ሊመጣ የሚችል አንዳንድ ችግር እንዲወገድልን ያደርጋል ማለት ነው። ስለዚህ ለደም ግፊትም ለደም ስሮችም እጅግ በጣም ተመራጭ ምግብ ነው ማለት ነው። ሌላው አምስተኛ ለአይን ጤና ነው። በተለይ በያዛቸው antioxidant ኦች፣ በያዛቸው እነ ቫይታሚን ሲ፣ beta carotene እነዚህ የአይናችን ጤና በእጅጉ እንዲጠብቁልን ያደርጋሉ። በተለይ beta carotene እንግዲህ አይን ላይ functional ለመሆን ወደ ቫይታሚን ኤ ይቀየራል። ቫይታሚን ኤ የሚቀየረው liver ላይ ተቀይሮ function ይሰጣል ማለት፣ በተለይ retina ላይ ችግር እንዳይኖር ወይም ደግሞ የ retina የአይን ሴሎቻችን እንዳይጎዱ ያደርጋል። በተለያየ ምክንያት በተለይ ስር ለሰደዱ በሽታዎች ስለሚያጋልጥ አንዳንድ ነገሮች እነሱን በማስወገድና free radical ኦች በጊዜ ሂደት እንዲወገዱ ያደርጋል። እንዲሁም lutein ና zeaxanthin የሚባሉ እነ ቫይታሚን ሲ ይዟል። እነዚህ ደግሞ antioxidant effect አላቸው። በተለይ የአይኖቻችን ሴሎች ከተለያየ ጉዳት ይጠብቅልናል። በተለይ እነዚህ የ free radical ኦች መጠራቀም ቅድም እንዳለው ለ oxidative stress እንዲሁም inflammation ይዳርገናል። እና እነዚህ ደግሞ ስር ለሰደዱ በሽታዎች በተለይ እነዚህ macular degeneration፣ ሌሎችም የአይን ሞራ ግርዶሽ ብለን የምንጠራው ማለት ነው። እነሱን ይሄ ደግሞ እነ ግላኮማ እንዳይከሰቱ ያደርግልናል ማለት ነው። ስለዚህ አዘውትረን ብንመገብ የቫይታሚን ኤ source ም ነው፣ የቫይታሚን ሲ ነው፣ እንዲሁም የ antioxidant ኦች ውጤትም ስላለው ፓፓያ ለአይናችን ጤና በእጅጉ ደረጃ ተመራጭ ምግብ ያደርገዋል ማለት ነው። ስድስተኛ ለደም ማነስ ነው። ፓፓያ እንግዲህ በውስጡ iron ን ይዟል፣ folate ን እንዲሁም ቫይታሚን ሲ ይዟል። ስለዚህ ብረት ደግሞ ከደም ማነስ ጋር ተያይዞ እንግዲህ ምን ያህል ጠቃሚ እንደሆነ ይታወቃል። በተለይ ይህ ቀይ የደም ሴላችን የ iron እጥረት ሲያጋጥመው ኦክሲጅንና ምግብን ለመሸከም በእጅጉ ደረጃ ያዳግተዋል። ስለዚህ iron ደግሞ መኖሩ የቀይ ደም ሴሎች ቁጥራቸውን እንዲጨምሩ ያደርጋል። የቀይ ደም ሴሎች ቁጥራቸው መጨመር ደግሞ ሄሞግሎቢን እንዲጨምር ያደርጋል። ሄሞግሎቢን ደግሞ ኦክሲጅንና ምግብን ከሰውነታችን ከአንዱ ወደ አንዱ እያመላለሰ የሴሎቻችን ጤና በመጠበቅ በእጅጉ ተመራጭ ምግብ ነው ማለት ነው። በተለይ ብረት ወይም ደግሞ iron ለምንጠራው ከኢንፌክሽን ጋር ተያይዞም ሊከሰቱ የሚችሉ አንዳንድ ሂደቶችንም በማቋረጥ ለኢንፌክሽን እንዳንጋለጥ ያደርጋል። እንዲሁም የደም ማነስን በመከላከል በእጅጉ ተመራጭ ነው። ሌላው ደግሞ ቫይታሚን ሲ አለው። ቫይታሚን ሲ ደግሞ ምግብ ከተመገብን በኋላ በከፍተኛ ደረጃ iron intestine ላይ እንዲመጠጥ ከሚያደርጉ ነገሮች ውስጥ አንዱ ነው። ስለዚህ ቫይታሚን ሲ መያዙ iron በከፍተኛ ደረጃ እንዲመጠጥና ሴሎቻችን iron እንዲያገኙ ያደርጋል ማለት ነው። ስለዚህ ለደም ማነስም እጅጉን ተመራጭ ምግብ ነው ማለት ነው። ሰባተኛ anti inflammatory ወይም ደግሞ ይሄ ብግነትን ይከላከልልናል ፓፓያ ማለት ነው። ምክንያቱም ቫይታሚን ኤ ያለው በውስጡ። ሌላው ደግሞ hydroxy ይሄ alpha hydroxy acid የሚባል በውስጡ ይዟል። እነዚህ ደግሞ እጅጉን anti inflammatory purpose አላቸው። በተለይ ቁስል በሆነ ምክንያት ከተጎዳም በኋላ wound healing process ኡ ቶሎ እንዲፋጠንና ቶሎ እንድናገግም ያደርጋል። ከባክቴሪያዎች፣ ከቫይረሶች ጋር፣ fungi እና protozoal ጋር ተያይዞም ሊመጡ የሚችሉ አንዳንድ ችግሮችን external የሆኑ skin ላይ እንዲሁም ሌሎች የቆዳ ላይ ሌሎች የሰውነት part ኦቻችን እንዳይከሰት ያደርጋል። በተለይ ቫይታሚን ሲ ቅድም እንዳልነው ሴሎቻችን በአንዳንድ ምክንያት ቁስል ከተጎዱ በኋላ፣ ቁስል ከተፈጠረ በኋላ collagen ን በማምረት healing process ቶሎ እንዲፋጠንና የ collagen መመረትን ስለሚያፋጥንልን ቆዳ ላይ ሊከሰቱ የሚችሉ አንዳንድ ነገሮችን በማስወገድ ተመራጭ ያደርገዋል ማለት ነው። ስለዚህ ፓፓያ እነዚህን ስለያዘ ለ anti inflammatory purpose ም አለው ማለት ነው። ስምንተኛ ለኩላሊት ጤና ነው። እንዲሁም እንግዲህ ኩላሊት በተለያየ ነገር ልትጎዳ ትችላለች። በተለይ ከፍተኛ የሆነ ውሃ መውሰድም ዝቅተኛ የሆነ ውሃ መኖርም ለኩላሊት እጅግ በጣም ከባድ ነው። በተለይ ፓፓያ እንግዲህ በውስጡ ከፍተኛ የሆነ ፈሳሽ አለው ወይም ደግሞ ውሃ አለው። ይሄ ደግሞ diuretics purpose አለው ወይም ደግሞ እንዲያሸናን ከሚያደርጉ ነገሮች አንዱ ስለሆነ ይሄ ደግሞ ከፍተኛ የሆኑ ጎጂ የሆኑ ባክቴሪያዎችን ሪሙቭ ያደርግልናል። ምክንያቱም diuretics የሆነ purpose አለው እና ይሄ ደግሞ ሽንት ቶሎ ቶሎ እንድንሸና ስለሚያደርግ ኩላሊት ላይ ሊፈጠር የሚችለውን አንዳንድ ኢንፌክሽን፣ በተለይ E. coli ጋር ተያይዞ ሊከሰት የሚችል የሽንት ቱቦ ኢንፌክሽንን በማስወገድ በእጅጉ ከምንመገባቸው ምግቦች ውስጥ ተመራጭ ያደርገዋል ማለት ነው። እንዲሁም የሽንት አሲድን ስለሚቀንስ ይሄ ደግሞ የኩላሊት ጠጠር እንዳይፈጠር ያደርጋል። ምክንያቱም አሲድ ሲኖር በተለይ ለማዕድኖች aggregate የማድረግ ኃይላቸውን ስለሚጨምር ጠጠር ሊፈጠር ይችላል እና ይህ ደግሞ ዝቅተኛ የሆነ አሲድን ስለሚቀንስልን ለጠጠር መፈጠር ሂደት እንዲቀንስ ያደርጋል ማለት ነው። ስለዚህ ለኩላሊትም እጅግ ተመራጭ ምግብ ነው። ዘጠነኛ ጥገኛ ትላትሎችን ያስወግዳል። በተለይ ይሄ pyrolic I mean proteolytic acid የሚባለው ወይም ደግሞ ኤንዛይም በውስጡ ይዟል። ይሄ ደግሞ ከአንጀት ጋር ተያይዞ ሊከሰቱ intestinal parasitosis፣ እነዚህ worm ኦች፣ protozoa እንዲሁም ሌሎች አንዳንድ ትላትሎችን፣ ሆድ ላይ የሚገኙ ትላትሎችን እጅጉን በከፍተኛ ደረጃ እንዲሞቱ ያደርጋል። በተለይ ፍሬውን አድርቀን ከተወገጠ በኋላ ከ1 እስከ 2 ማንኪያ ጧት ጧት በባዶ ሆዳችን ብንጠቀመው፣ በውሃ በጥብጠን ወይም ደግሞ በተለያየ means በማድረግ ብንጠቀመው እነዚህ intestinal parasite ኦችን በእጅጉ እንዲወገዱ ያደርጋል ማለት ነው። ስለዚህ እጅግ ተመራጭ ምግብ ነው ማለት ነው። 10ኛ ድብርትን ለማስለቀቅ ወይም ደግሞ ይሄ mood ን እንድናስተካክል ያደርጋል። በተለይ ከፍተኛ የሆነ ጥሩ ጥሩ amino acid ኦችን ይዟል። በእጅጉን tryptophan የሚባል amino acid ይዟል። ይሄ ደግሞ የ serotonin ን መመረት በእጅጉ ደረጃ ከሚያፋጥኑ ነገሮች ውስጥ አንዱ ነው። ስለዚህ ይህ serotonin ሲመረት ደግሞ ድብርት እንዲቀንስ ያደርጋል። በተለይ እነዚህ የድብርት ሆርሞኖች ለምንጠራቸው እነ cortisol ን reduct በማድረግ ድብርት እንዳይዘንና mood ኣችን እንዲስተካከል ከሚያደርጉ ነገሮች ውስጥ አንዱ ነው ማለት ነው። ሌላው በውስጡ ቫይታሚን B6 ን ይዟል ወይም ደግሞ pyridoxine ብለን የምንጠራውን ይዟል። ይሄ ደግሞ ለነርቭ አስተላላፊ ቱቦ እና ለተለያዩ ሴሎች መገንቢያ ስለሚያገለግል በተለይ እነዚህ ነርቮች በተለያየ ምክንያት ስራቸውን በአግባቡ ሳይሰሩ ሲቀሩ የድብርት እንዲሁም ደግሞ የመረበሽ አይነት ስሜት ሊኖር ስለሚችል የእነዚህን ሴሎች መገንቢያ ሆኖ ስለሚያገለግል ከድብርትና ከዚህ ከድባቴ ጋር ተያይዞ ያሉት ነገሮች እንድናስወግድ ያደርጋል ማለት ነው። 11ኛ ለጉበት ጤና ነው። በተለይ ጉበት እንግዲህ በተለያዩ ነገሮች toxicate ልትደረግ ትችላለች። ስለዚህ ይህ proteolytic enzyme በውስጡ ስላለ የጉበት ላይ ያሉ መርዛማ ንጥረ ነገሮች ወይም ደግሞ እነዚህ toxic ኦችን በማስወገድ ጉበታችን ንጹህ እንዲሆን ያደርጋል። በተለይ መርዛማ ንጥረ ነገሮች ጉበት ላይ ሲጠራቀሙ ለተለያዩ ስር ለሰደዱ በሽታዎች ይጋለጣል። በተለይ cirrhosis ለምንጠራው ሄፓታይተስ፣ እንዲሁም ሌሎች አንዳንድ የጉበት በሽታዎች ሊከሰቱ ይችላሉ። ስለዚህ እነሱን እንዲወገዱ ያደርጋል። በተለይ proteolytic የሚባለው ኤንዛይም ጉበት ላይ የተጠራቀሙ ቆሻሻዎችን በደንብ እንዲወገድ ስለሚያደርግ ጉበታችን ከተለያዩ አደጋዎች እንድናስወግድ ያደርገናል ማለት ነው። 12ኛ በሽታን ይከላከላል። በተለይ ፓፓያ እንግዲህ የበሽታ የመከላከል አቅማችን እንድናጠነክር ያደርጋል። ምክንያቱም እነ ቫይታሚን ሲን ይዟል፣ antioxidant ኦችን ይዟል፣ ፋይበር ይዟል። እንግዲህ ፋይበር ምንድነው ዓላማው? ከስኳር ጋር፣ ከኮሌስትሮል ጋር እና ከ digestion system ጋር ችግር ያሉትን ያስወግድልናል። ስለዚህ ስኳር፣ ኮሌስትሮል ሲቀንስ ደግሞ ከልባችን ጋር፣ ከቆሽጣችን ጋር እንዲሁም ከኩላሊታችን ጋር ተያይዞ ሊከሰት የሚችለው ችግር ያስወግድልናል። እንዲሁም የደም ስሮችን plaque እንዳይፈጠር በማድረግና አንዳንድ Inflammation እንዳይኖር፣ ይሄ የኦክሳይድ ውጥረት እንዳይኖር ያደርግልናል። Antioxidant ኦችም እንደዚህ purpose አላቸው። ሌላው ቫይታሚን ሲ እንግዲህ በከፍተኛ ደረጃ immunity ያችንን boost ከሚያደርጉ ነገሮች አንዱ ስለሆነ አብዝተን ብንመገብ የበሽታ የመከላከል አቅማችን በከፍተኛ ደረጃ ከሚጨምሩ ነገሮች ውስጥ አንዱ ነው። አንዳንድ ጥናቶች እንደሚያስረዱት ቫይታሚን ሲ source ኦችን አዘውትሮ መውሰድ ወይም ደግሞ በልክ መውሰድ፣ በተለይ በሳምንት 3 ቀን መጠቀም ስር ለሰደዱ በሽታዎች እንዲሁም ከ externally ም internally ም ሊከሰቱ ከሚችሉ በሽታዎች 35% አካባቢ መቀነስ ይቻላል ይላል እና አዘውትረን ብንመገብ ይህን የመሰለ ጥቅም እናገኛለን ማለት ነው። 13 ለአጥንት ጤና ነው። ወይም ደግሞ በተለይ አንዳንድ ከአጥንትና ከመገጣጠሚያ ችግር ጋር ተያይዞ ያለውን ሂደት ይቀንስልናል። በተለይ በውስጡ ካልሽየም፣ ማግኒዥየምን ይዟል። እንዲሁም ቫይታሚን ሲ antioxidant ኦችን ይዟል። ስለዚህ ይሄ ደግሞ ምንድነው? ቫይታሚን ሲ እንግዲህ በውስጡ ጸረ ኢንፌክሽን ባህሪ ያለው፣ እንዲሁም ቫይታሚን ሲ በከፍተኛ ደረጃ መኖር አጥንት ላይ መገጣጠሚያ ላይ ሊከሰቱ የሚችሉ አንዳንድ ችግሮችን በጊዜ ሂደት እንድናስወግድ ያደርጋል ማለት ነው። በተለይ አጥንታችን እንዳይሳሳ እና ውፍረቱ እንዳይቀንስ ደግሞ እነ ካልሽየም እና ማግኔዥየምን ይዟል። እነዚህ ደግሞ osteoporosis እንዳይከሰትና ከአጥንት መጎበጥ ጋር፣ መሳሳት ጋርና እንዲሁም ከአጥንት ችግር ጋር ተያይዞ ሊከሰት የሚችለውን ነገር ያስወግድልናል ማለት ነው። ቫይታሚን ሲ እንግዲህ ከፍተኛ የሆነ ቫይታሚን ሲ ፓፓያ ላይ ስለሚገኝ አንዳንድ መገጣጠሚያ ላይ ያሉ ኢንፌክሽኖች እንዲወገዱና መገጣጠሚያ ላይ ያለው movement እንዲጨምር ያደርግልናል ማለት ነው። 14 ለአንጎል ጤና ነው። በተለይ ይሄ አልዛይመር ብለን የምንጠራውን በሽታ እንድናስወግድ ያደርገናል። እንግዲህ አልዛይመር የሚከሰተው የሴሎች መሞት ነው። በተለይ እነ serotonin፣ dopamine እንዲሁም አንዳንድ ጠቃሚ የአንጎል ሴሎች ሲሞቱ ከመርሳት በሽታ ጋር ተያይዞ ሊከሰት የሚችል አልዛይመር የሚባል በሽታ አለ። ይሄ ደግሞ እንዴት ይመጣል? Collection of free radical ኦች ለብዙ ጊዜ መጠራቀም፣ የኦክሳይድ ውጥረት እንዲሁም inflammation ሲኖር ነው እና የሚከሰተው። እነዚህ ደግሞ እንግዲህ በውስጡ ቫይታሚን ሲን ይዟል። ስለዚህ ቫይታሚን ሲ ደግሞ ጸረ ኢንፌክሽን ባህሪም አለው፣ እንዲሁም antioxidant effect ም አለው። ስለዚህ መርዛማ ንጥረ ነገሮችን አንጎላችን ሊጎዱ ከሚችሉ ነገሮች እንድናስወግድና ጤናችንን እንጠብቅ ያደርጋል ማለት። ስለዚህ የመርሳት በሽታም እንዳይከሰት ያደርጋል ማለት ነው። 15ኛ ለቆዳ ነው። እንግዲህ ቆዳ ላይ ሊከሰቱ የሚችሉ የቡግር፣ ሽፍታ፣ ይሄ መስመር የማውጣት እና አንዳንድ ከቆዳ ጋር ሊከሰቱ የሚችሉ አንዳንድ ነገሮችን በተለይ ከባክቴሪያ ጋር፣ viral፣ protozoa እና ፈንገስ ጋር ተያይዞ ሊከሰቱ የሚችሉትን በእጅጉ ደረጃ ከሚቀንሱ ምግቦች ውስጥ አንዱ ፓፓያ ነው። ምክንያቱም በውስጡ ቫይታሚን ሲ ይዟል። ይሄ ቫይታሚን ሲ ደግሞ የ collagen ን መመረት ስለሚጨምር ቆዳ ላይ collagen ሲኖር ደግሞ ውጥረቱን ጠብቆ ወይም ደግሞ በትክክል ከሽፍታ ጋር፣ ከቡግር ጋር ነው አንዳንድ ነገሮች ጋር ተያይዞ ሊከሰት የሚችለውን በጊዜ ሂደት ስለሚያስወግድልን ቆንጆ ነው ማለት ነው። በተለይ antioxidant ኦችም አሉ። እነዚህ ደግሞ dead የሆኑ ሴሎች እንዲሁም free radical ኦች ቆዳችን እንዳይጎዱ ስለሚያደርግ ተመራጭ ምግብ ያደርገዋል ማለት ነው ፓፓያ። ስለዚህ አዘውትረን ፓፓያን ብንመገብ ለቆዳችንም እጅጉን ተመራጭ ምግብ ያደርገዋል ማለት ነው። ሌላው ለልብ ጤና ነው። በተለይ ፓፓያ እንግዲህ በውስጡ እነ ቫይታሚን ሲን፣ lycopene፣ antioxidant ኦችን፣ ፖታሲየም እነዚህን ይዟል። ስለዚህ እነዚህ ደግሞ እጅግ ለልባችን ጤና ተፈላጊ ናቸው ማለት ነው። በተለይ እነ ቫይታሚን ሲ እንደ antioxidant effect ም አላቸው። Immunity ያችንም boost ያደርጋሉ። እንዲሁም free radical ኦች እንዲወገዱ ያደርጋል። Lycopene ም እንደዛው ባህሪ ያለው። ፖታሲየም ደግሞ የውሃ አለመመጣጠን፣ የፈሳሽ አለመመጣጠን ካለ፣ የጎጂ የሆኑ electrolyte ኦች በከፍተኛ ደረጃ ሲኖሩ እነሱን balance በማድረግ ሂደት ስለሚያደርግ ተመራጭ ያደርገዋል ማለት ነው። በተለይ እነዚህ ነገሮች እነ ቫይታሚን ሲ፣ lycopene፣ ሌሎች antioxidant ኦች፣ ፖታሲየም መኖር HDL ቁጥሩ እንዲጨምር ያደርጋል። LDL ደግሞ ቁጥሩ እንዲቀንስ ያደርጋል። ምክንያቱም አዘውትረን ብንመገብ ፓፓያን የ LDL ብለን HDL ብለን የምንጠራውን ጠቃሚ የሆነ ኮሌስትሮል እና LDL ብለን የምንጠራውን ጎጂ የሆነ ኮሌስትሮል እንዲቀንስ ያደርጋል። በተለይ ፓፓያን አዘውትሮ የሚወስዱ ሰዎች አንዳንድ ጥናቶች እንደሚያስረዱት በከፍተኛ ደረጃ HDL ኮሌስትሮል ስለሚቀንስ ስለሚጨምርልን ለጤናችን እጅግ ተመራጭ ያደርገዋል። ወይም ደግሞ ከልብ case ጋር ተያይዞ ሊከሰት የሚችለውን በሽታ በ35% አካባቢ መቀነስ ይችላል ያሉ አንዳንድ research ኦች። አዘውትረን ብንመገብ ይሄ ጎጂ የሆነውን triglyceride እና LDL ን በእጅጉ ደረጃ ይቀንስልናል ማለት ነው። 17 ሪ ነው። እንግዲህ ሪህ ብለን የምንጠራው ወይም ደግሞ ይሄ arthritis መገጣጠሚያ ችግሮች በተለይ papain የሚባል ንጥረ ነገር ስላላቸው በውስጣቸው እና ቫይታሚን ሲም ስላሉ መገጣጠሚያ ላይ ሊከሰቱ የሚችሉ ኢንፌክሽኖችን፣ ችግሮችን በእጅጉ ከምንቀንስባቸው ምግቦች ውስጥ አንዱ ነው ማለት ነው። 18ኛ ስኳርን ለመከላከል ወይም ደግሞ ስኳር ጋር ችግር ካለ እሱን ለማለት ያገለግላል። በተለይ Flavonoid ኦችን፣ እነዚህ flavonoid ይዟል፣ ፋይበር ይዟል። እነዚህ ደግሞ ከስኳር ደም ስር ላይ መጨመር ጋር ተያይዞ ያለውን ሂደት በማዘግየትም ይሁን እንደገና ደግሞ የኢንሱሊን ስራ በማፋጠን በማገዝ sugar balance እንዲሆን ያደርጋል ማለት ነው። በተለይ sugar ከፍና ዝቅ ሲል ለኢንሱሊን distract የመሆን ባህሪ ስለሚፈጥር pancreas ኣችን እንዲጎዳ ያደርጋል ማለት ነው። ስለዚህ ይሄ ደግሞ በጊዜ ሂደት ሊመጣ የሚችል የስኳር በሽታ develop እንድናደርግ ያደርጋል እና ስኳራችን balance ከምናደርጋቸው ምግቦች ውስጥ አንዱ ፓፓያ ነው። በተለይ ይሄ hemoglobin A1C ብለን የምንጠራው ወይም ደግሞ ይሄ ከ2 እስከ 3 ወር የሚለካ የስኳር አይነት እንዲቀንስ ያደርጋል። በተለይ ከ6 በላይ ሲሆን ነው እንግዲህ ብዙ ጊዜ ጉዳት የሚያመጣው እና ይህን ወደ ታች በመቀነስ እንዲሁም ሌሎች ከስኳር ጋር ተያይዞ ሊከሰቱ የሚችሉ አንዳንድ ሂደቶችን፣ በሽታዎችን በተለይ እነዚህ hypoglycemia፣ hyperglycemia፣ ሌሎችንም ከአይን ጋር ከአንጎል ጋር ተያይዞ ሊከሰቱ የሚችሉ የስኳር ችግሮችን በማስወገድ ተመራጭ ምግብ ያደርገዋል ማለት ነው። 19ኛ እና የመጨረሻው ለኩላሊት ጤና ነው። በተለይ በውስጡ በያዘው antioxidant ኦች እነ ፖታሲየም፣ ሌሎች ንጥረ ነገሮች እነ ቫይታሚን ሲ የኩላሊት ሴሎች በአንዳንድ ንጥረ ነገሮች ወይም ደግሞ እነዚህ free radical ኦች እንዳይጎዱ ያደርግልናል ማለት ነው። በተለይ ፓፓያን አዘውትረን ብንወስድ፣ በመጠኑ አዘውትረን ብንወስድ ከኩላሊት ኢንፌክሽን ጋር ተያይዞ እንዲሁም ከኩላሊት ጠጠር ጋር ተያይዞ ሊፈጠር የሚችለውን risk ይቀንስልናል። ከተፈጠረ በኋላ ሳይሆን በተለይ ምንም የኩላሊት ችግር ከሌለብን አዘውትረን ፓፓያ ብንወስድ እነዚህ እነዚህ ጥቅሞች ስለምናገኝ ቆንጆ ነው ማለት ነው። ሌላው መመገብ የሌለባቸው ሰዎች ወይም ደግሞ መመጠን ያለባቸው ሰዎችስ እነማን ናቸው የሚለውን ስናይ በተለይ ለነፍሰ ጡር እናቶች ብዙ ጊዜ ፓፓያ አይመከርም። ከተመገቡትም even ከበሰለ በኋላ ወይም ደግሞ በቃ color ኡ አረንጓዴ color ወደ ሌላ ወደ ቢጫ color ሲቀየር ብንመገበው የተመረጠ ነው። ምክንያቱም ያልበሰለ ወይም ደግሞ አረንጓዴ color በውስጡ latex የሚባል ንጥረ ነገር አለው። ይህ ደግሞ ጽንስን ያጨናግፋልና ወይም ደግሞ እርግዝናን ያቋርጣልና እንደዚህ አይነት ያለባቸው ሰዎች ባይመገቡት ይመረጣል ማለት ነው። ከዚህ ጋር ተያይዞ በተለይ ልጅ መውለድ የሚፈልጉ ሰዎችን ፓፓያን አዘውትሮ ባይወስዱት ይመከራል። ምክንያቱም ፓፓያ እንግዲህ በተፈጥሮ ጽንስ ወይም ደግሞ ይሄ pregnancy produce ወይም ደግሞ implantation እንዳይፈጠር ስለሚያደርግ ቶሎ ቶሎ የወር አበባን እንዲከሰት ያደርጋል። በዛ ሂደት ጽንስ implant እንዳይሆን ስለሚያደርግ መመገብም የለባቸውም ማለት ነው። ስለዚህ ልጅ መውለድ የሚፈልጉ ሰዎችን ፓፓያን ቢያስወግዱት የተመረጠ ነው። ሌላው latex ወይም ደግሞ allergic ያለባቸው ሰዎች፣ የ latex allergic ያለባቸው ሰዎች፣ ፓፓያ እንግዲህ በውስጡ latex የሚባል ኤንዛይም ይዟል። ይሄ allergy symptom እንዳይከሰት ያለባቸው ሰዎች ደግሞ እንዲከሰትባቸው ስለሚያደርግ በተለይ የቆዳ ማሳከክ፣ ሽፍታ እንዲሁም መቅላት አይነት ነገር የሚያሳይባቸው ከሆነ ባይመገቡት ይመረጣል ማለት ነው። ሌላው hypothyroidism ያለባቸው ሰዎች ነው። በተለይ ፓፓያ እንግዲህ በውስጡ በያዛቸው ንጥረ ነገሮች የ thyroid gland ን በዝቅተኛ ደረጃ የሚያመነጨውን ሆርሞን reduce እንዲያደርግ ስለሚያደርግ እነዚህ አይነት case ያለባቸው ሰዎች መመገብ የለባቸውም ማለት ነው። የኩላሊት ጠጠር ነው። በተለይ ኩላሊትን መጥኖ መውሰድ I mean ፓፓያን መጥኖ መውሰድ አስፈላጊ ነው። ነገር ግን አንዳንዴ በከፍተኛ ደረጃ መውሰድ ወይም ደግሞ የኩላሊት ጠጠር ያለባቸው ሰዎች እንደዚህ አይነት ነገር መመገብ የለባቸውም። በተለይ calcium oxalate stone size ኡ እንዲጨምር ያደርጋል። Size ኡ መጨመርም ብቻ ሳይሆን የ stone size መጨመር በሽንት ሊወጡ የሚችሉ አንዳንድ ጥቃቅን ነገሮች እንዲወገዱ ስለሚያደርግ የተለያየ የሽንት ቱቦ ኢንፌክሽን፣ የኩላሊት ህመም ያስከትላል እና ይሄንም with indication ቢሆን የተመረጠ ነው። ሌላው hypoglycemia ላለባቸው ሰዎች ነው። በተለይ እንግዲህ ፓፓያ ዝቅተኛ የሆነ ካሎሪ እና ዝቅተኛ የሆነ ካርቦሃይድሬት አለው፣ እንዲሁም ከፍተኛ የሆነ ፋይበር አለው ብለናል ቅድም። እና ብዙ ጊዜ አዘውትረው የስኳር በሽተኞች ሲወስዱ hypoglycemia symptom ያመጣል። ይሄ hypoglycemia ማለት ደግሞ የስኳር በሽታ ከ70 እና ከዛ በታች ሲሆን ሊከሰት የሚችል ነገር ነው እና ይሄ ደግሞ sugar ን በዝቅተኛ ደረጃ ስለሚቀንስ እንደዚህ አይነት ችግር ያለባቸው ሰዎች ሲወስዱም with indication ቢሆን ይመረጣል። እዛ ደግሞ በሚከታተላቸው ሐኪም ጋር communicate ቢያደርጉ የተመረጠ ነው ማለት ነው። ለዛሬው ያለን ትምህርት እዚህ ላይ ጨረስን። ቀጣይ ላይ የምለቃቸው ቪዲዮዎች እንደተለመደው ለእናንተ እንዲደርሳችሁ like እና share እያደረጋችሁ፣ እንዲሁም አዲስ ከሆናችሁ ደግሞ የደወል ምልክቱን በመጫን ቤተሰብ እንድትሆኑ ስል ጠይቃለሁ። አመሰግናለሁ። Bye bye።